በኢትዮጵያ ፖለቲካ ውስጥ ያው ጽንፍ የወጣ ትግል ነው ያው የምናየው። መንግስት የሚባል ኃይል አለ በአንድ ወገን፣ በሌላ በኩል ደግሞ ተቃዋሚ የሚባል አለ እና ያው መሀል አካባቢው ብዙም አይታወቅም። መሀል ላይ ሚዛናዊ ሆኖ ፖለቲካ ማስተዳደር ማለት ነው። እሱ የለም ነው የሚባለው፣ እሱን አተኗል ነው የሚባለው። እንደው ተቃዋሚዎች ተዳክመዋል ይባላል፣ ተቃዋሚዎች ደግሞ ተጠናክረዋል ይባላል። ውጪ ሆነው የሚያደርጉት ትግል ልክ እንደ ተቃዋሚዎች ወይም ተፎካካሪ ኃይሎች እንደ መጠናከር ተደርጎ ሲቀርብ ይታያል። እና አሁን ከቅርብ ጊዜ ወዲህ አሁን በኦንላይን ሰላማዊ ሰልፍ የማድረግ፣ በማህበራዊ ሚዲያዎች እንደዚህ የመንቀሳቀስ አይነት ነገሮች እናያለን። እና ይሄ እንደው የተቃዋሚዎችን መጠናከር ምልክት መሆን ይችላል፣ ማሳያ መሆን ይችላል።
ሀገሪቷ ላይ ያለው አደጋ ከበድ እያለ ሲመጣ ህዝቡ ያው እዚህ ውጭ የተሰደደው ኢትዮጵያዊ በሙሉ ይሰማዋል እና የለም እንደው አንድ ነገር እናድርግ፣ ኢትዮጵያን እናድን የሚል ስሜት እንቅስቃሴ ተጀምሯል። እሱ እርግጥ ነው። ነገር ግን ደግሞ ሀገሪቷ ላይ የሚታየው በሽታ እዚህም አለ። ብዙ ኢትዮጵያ አለ አሜሪካን ውስጥ፣ ግን በጣም የተከፋፈለ ነው። አንድነት ብቻ ሳይሆን እንደው በአንድ እንኳን ተስማምቶ ተገናኝቶ የመወያየት ፍላጎት አያሳዩም። ያው ዞሮ ዞሮ በዘውግ ወደ መሰባሰብ ነው የሚሄደው እና ከዘውግ ወጣ ያለ እንትን ለማግኘት በጣም አስቸጋሪ ነው። በዚህ ላይ ደግሞ አንዳንዶቹ ተስፋ ቆርጠዋል በኢትዮጵያ እና ስለዚህ ተወኝ ነው። ሌሎቹ በቃ ባለ ሁኔታ መሳተፍ የሚፈልጉ በጣም በጣም በጥንቃቄ የተሞላና ባለመተማመን ምናምን ስላለ ያው ዞሮ ዞሮ እንቅስቃሴው ቢነሳም የተዳከመ ነው።
አሁን ባለው ተጨባጭ ሁኔታ የኢትዮጵያ ፖለቲካ እንደው መንግስትን በደንብ ጠበቅ ያለ challenge የሚያደርግ አሰላለፍ
አዎ፣ እዚህ ሀገር ያለው ኢትዮጵያዊ ብዛት ስታየው አሜሪካን ውስጥ አብዛኛው ቢነሳና በደንብ ቢንቀሳቀስ ከፍተኛ ተጽዕኖ ማድረግ ይቻላል። ማለት ተጽዕኖ እንግዲህ በራሳቸው የውጭ ፓርቲዎች፣ የውጭ ድርጅቶች በራሳቸው የሚያደርጉት ነገር የለም። ሀገር ውስጥ ያለውን ትግል የማገዝ ስራ ነው ሊሰሩ የሚችሉት እንጂ እዛ ሆነው ሊገለብጡ ወይም መንግስት ሊለውጡ አይችሉም። እዛው ሀገር ውስጥ ያለው ሰው ነው ይህን የሚችለው። ሊረዱት ይችላሉ። በጣም ለምሳሌ አንድ ነገር መርሳት የለብን። ያው ኢትዮጵያ በጣም ጥገኛ ተረጂ ነች። በተለይ በምዕራባዊ ሀገሮች ላይ በጣም በጣም እርዳታ ትፈልጋለች። ካለነሱ መንቀሳቀስ አትችልም እና እዛ ባለው ዴሞክራሲ፣ በየሀገሩ ባለው ዴሞክራሲ ተጠቅሞ ድምፁን የሚያሰማ፣ በተለይ ደግሞ የመመረጥ ያለመመረጥ ችሎታ ያላቸው እዚህ እንዲህ አይነት ኃይል አለ። መምረጥ ትችላለህ፣ በነፃ መምረጥ ትችላለህ። በኮንግሬሱ በሴኔቱ በኩል እንግዲህ ፖሊሲ የማስቀየር፣ መንግስት ላይ ተጽዕኖ የማድረግ ነገሮች ሊከተሉ ይችላሉ። ሁለተኛ ደግሞ የሚታይ በገንዘብ መርዳት ይችላሉ። እዚህ ያሉትን ውጭ ውስጥ ያሉትን ፓርቲዎች እና እንቅስቃሴዎች በገንዘብ መርዳት ቀላል አይደለም። ገንዘብ አስፈላጊ ነው። ስለዚህ በእንዲህ አይነት ሁኔታ ትግሉን ሊያግዙ ይችላሉ። Replace አያጉትም፣ ነገር ሊያግዙት ይችላሉ። እና ይሄ በቀላል መታየት የለበትም። በቀላል መታየት የለበትም። በእውነቱ ለምሳሌ አሁን ትዝ ይለኛል እኔ ያኔ በትግራይ ጦርነት ጊዜ ወጣቱ የትግራይ ተወላጆች በከፍተኛ ደረጃ ይንቀሳቀሱ ነበር። በጣም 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 እና ሴኔቱን ኮንግሬሱን በሙሉ ይዘውት ነበር እና በሙሉ እኔ እንኳን እዚህ እንኳን ሆኜ አንድ የኦሃዮ ሁለት ሴናተሮች ነበሩ። ለእነሱ ጽፌ የሰጡኝን መልስ አውቃለሁ።
ምን አሉ?
አይ እንዴት ነው ስለ ወያኔ መንግስት የምታውቁ አይመስለኝም፣ እንዴት ነው የምትደግፏቸው ምናምን ብዬ ስለ እኛ የራሳችን information አለን፣ ተወን ተወን አሉ። እና ደግሞ ያኔ እኛ በዚህ ነገር ውስጥ በጣም ተጠምደን ስለነበረ እንግዲህ ብዙ አሁን አሁን እንደምንሰማው አይደለም። ያኔ ብዙ ግፍ እንደተደረገ በኢትዮጵያ ሰራዊት እና በኤርትራ ትግራይ ውስጥ እንደተፈጸመ ያኔ እኛ እነሱ ይናገሩ ነበር፣ እኛ ግን መስማት አልቻልንም። ያኔ በነበረው ሁኔታ ግን እነሱ ያንን ነው አየህ ስላስተጋቡት ስላሳወቁ congressmen እና ሴናተሮችን እነሱ አሁን ቆሙላቸው። ያን ያየህ ይህን በተለይ ይሄ የሚፈጸመውን ግፍ በደንብ በደንብ አድርገው አቅርበዋል እና እኛን አልሰማ፣ በፍጹም አልሰማ አሉ። እናንተ እንዲህ ነው፣ በተለይ ኤርትራ ምናምን አሰልፋችሁ ምናምን እያሉ በቃ። ስለዚህ መርሳት የለብንም። ጠቃሚ ነው፣ ጠቃሚ ነው። የዚህ ውጭ ያለው ኢትዮጵያዊ መደራጀት እና ወደ ሀገሩ ለሀገሩ እርዳታ ማድረግ በጣም እና የሚናቅ ነገር አይደለም፣ የጠናከረ አይደለም። ምክንያቱም በዚህ ዋና ዋናው የመከፋፈሉ ሁኔታ ነው እንግዲህ አንድ እንዳይሆን ያደረገው እና አንድ ሆኖ ሆ ብሎ ቢወጣ እርግጠኛ ነኝ ምዕራባውያን አሜሪካኖችን በደንብ በደንብ ያዳምጡ ነበር። በአንድ ቃል ግን ብንናገር በከፍተኛ ደረጃ ያኔ መደመጥ እናገኝ ነበር።
እንደው ኢትዮጵያ አሁን ያለችበትን ሁኔታ የተመለከቱ ጥያቄዎች ደግሞ ላንሳሎት። ኢትዮጵያ አሁን ከጎረቤት ሀገራት ጋር ወደ ጦርነት ልትገባ ትችላለች የሚል ጠንካራ ስጋት አለ። ከጅቡቲ በለው ከሶማሊያ በዚህ በባህር በር ጉዳይ ከኤርትራ ጋር እንዲሁም ደግሞ የሱዳኑን ጦርነት ወደዚህ ወደኛ ወላፈኑ ሊመጣ ይችላል የሚል ስጋት አለ። ዙሪያዋ በዚህ መሰል ውጥረት ነው፣ የጦርነት ስጋት ውጥረት ነው የሚገኘው ኢትዮጵያ። ከዛ በመለስ ደግሞ በሀገር ውስጥም ትኩስ ጦርነቶች አሉ። በኦሮሚያና በአማራ ክልል የተካሄዱ ያሉ ግጭቶች አሉ። ከዚህ በተጨማሪ ደግሞ አሁን ተመልሶ ድጋሚ ሊያገረሽ ይችላል የሚለው ስጋት ያየለበት የትግራይ ሁኔታ አሁን ላይ ይገኛል እና በእነዚህ ሁሉ የውጫዊና የውስጣዊ የጦርነት ስጋት ውስጥ ነው ኢትዮጵያ ያለችው እና የእርስዎ ግምገማ ምን ይመስላል?
መቼስ በጣም በጣም አደጋው ኢትዮጵያ ላይ ያንዣበበው አደጋ ቀላል አይደለም። በብዙ መንገድ እነዚህ የጠቀስካቸው ሁኔታዎች እርግጠኛ ጦርነት ውስጥ ሊወስዱ ይችላሉ። ጦርነት ደግሞ መጀመር ቀላል ነው፣ ግን መጨረሻው ማንም አያውቀው፣ ማንም አያውቀው። ምን እንደሚያስከትል ለመናገርም አይቻልም። ግን ይቺ ሀገር በእውነት እንደዚህ አሁን ያንዣበቡት አደጋዎች በሙሉ ከደረሱ በምን ሁኔታ እንደምትተርፍ ሀገሪቷ ለማየት በጣም አስቸጋሪ ነው። የሀገር ጉዳይ ስለሆነ ተስፋ አይቆረጥም እና ችግሩ ምንድን ነው? ብዙ ብዙ ያልተፈቱ ነገሮች አሉ። አሁን የትግራይ ጦርነት እንዳለ ነው። ሄደው ፕሪቶሪያ ተፈራረሙ፣ ከዛ ናይሮቢ ቀጠለ። ግን ምንድን ነው የፈታው? ምን ችግር ነው ያቃለለው? ወይስ እንደው እከሌ ተሸንፏል፣ እከሌ አሸንፏል፣ በቃ ይሄን ተቀበል ነው? በአጠቃላይ የፕሪቶሪያውና የኬንያው ስብሰባ ውጤት ምንድን ነው? ያስ ውጤት ህዝቡ ጋር ደርሷል ወይ? ህዝቡ ተሳትፏል ወይስ ብለው ከላይ ብቻ የተወሰነ ነገር ነው፣ በሚስጥርም የተያዘ ነገር ነው እና አሁን እየፈነዳ ሊመጣ ይችላል። የኤርትራ ጉዳይ እንደዛ ሆኖ ኤርትራ በትግራይ ጦርነት ውስጥ ጣልቃ ገባች፣ ተጋብዛ ነው most probably። እና እንግዲህ ከዛ በኋላ ደግሞ የጦርነት ከውይይቱ ከምኑ ተገለለች እና ያ ደግሞ የሚያስነሳው የራሱ ቅሬታ አለ። ከዚህ በፊትም ደግሞ በወያኔ ጊዜ የተነሳው ጦርነት እሱም እልባት አላገኘም። ብዙ ያው የነበሩት ጥያቄዎች እንዳሉ ነው፣ የኤርትራ ጥያቄዎች። እና የኢትዮጵያ የወደብ ጉዳይ እንግዲህ እሱ ብዙዎቻችንን አናግሮናል። እኔ ግን በበኩሌ በጊዜውም አይደለም ይህንን ሁሉ ችግር ላይ ላይ ይዘህ አሁን ይህንን ጥያቄ ማንሳት ሌላ ችግር መፍጠር ነው። ስለዚህ አሁንም ቢሆን አይፈታም። ዝም ብሎ ብቻ እንደው የመጣውን በሙሉ ተሸክሞ መሮጥ እና እስከሚፈነዳ ድረስ እና ሁሉ ነገር ጊዜ አለ። መጀመሪያ የውጭውን የውስጡን አንድነት የውስጡን ሰላም ማስከበር። እስቲ ትንሽ ቁጭ ብለን እንስራ፣ ትንሽ ወደ ልማት እናተኩር። አገሪቷን እፎይ ለትንሽ ጊዜም ቢሆን እፎይ ትበል እና ያኔ አንድ ነገር ላይ ተነስተን ጥያቄያችንን ልናቀርብ እንችላለን። አስፈላጊ ነው። ስፖርቱ ወደቡ አስፈላጊ ነው። ግን ብዙ አይነት ዘዴ አለ። እዚህ ላይ ደግሞ እንትን የምለው እኔ በጣም የማይገባኝ ምንድን ነው፣ ያው ብዙ ያው ኬንያም ጋራ፣ ጅቡቲም ጋራ፣ ሶማሌም ጋራ፣ ሶማሌላንድ ጋር ተነጋግረን በብዙ በውይይት ልንፈታቸው፣ ይህን ወደብን በተመለከተ ልንፈታቸው የምንችል ነገሮች አሉ። ያው በሶማሌላንድም ተሞክሮ ነበር፣ ግን እሱ የሚመች አልሆነም እና በሰላማዊ መንገድ የመጠየቁና አንድ ውል ላይ መድረሱ አይሻልም ወይ? ጦርነት መጀመር ማለት የበለጠ መክሰር ነው። ገንዘብ አድናለሁ ብለህ እንደሆነ ጦርነት የምትጀምረው መቼም ጊዜ እንደዛ አይሰራም። የበለጠ ነው የምትከስረው። ስለዚህ ሰላማዊ መንገድ ቢፈለግስ ከጦርነት አማራጭ መውጣት አለብን። ለሁሉ ነገር ሰራዊት አቋቁመናል፣ መድፍ አለን፣ ታንክ አለን፣ አውሮፕላን አለን ብለን መነሳት የለብንም። ይበቃል፣ ይበቃል። የትም አይወስደን አየኑ እና ለምን ዞረን ዞረን ያንኑ ያንኑ ስህተት እናደርጋለን? መማር እኮ አለብን። ይህን ከዚ በፊት ከዚህ ሞከር እንዲሆነ፣ ያ እንደዚህ ሞከር ሞከር እንዲሆን እና ከኤርትራ ጋር አዲስ ጠብ መጫሩ ለእኛም በምንም መንገድ ሊጠቅመን አይችልም። ከኬንያም ጋር ሆነ ከጅቡቲም ጋር ሆነ ከምን ጋር ጦርነት ውስጥ የሚያስገባ ማለት እንግዲህ እንደተባለው at the same time ይሄ naval base ይፈለግ እንደሆነ እሱ ሌላ ነገር፣ የአየር ኃይል እናቋቁማለን፣ ባህር ኃይል ነው የሚባለው፣ የባህር ኃይል እናቋቁማለን ብለን ተነስተን እንደሆነ እሱ የግድ ወደ ጦርነት የሚወስድ ነው። ምክንያቱም ማንም ሀገር ሊቀበል አይችልም። ይኸው እና ይህንን ወደብ ሰጥሃለሁ እና እንደፈለግ ሰራዊት እዛ ስፍር ብሎ የሚሰጥ ሀገር አይኖርም። ያው ሶማሌላንድ ይሞክራል፣ በሌላ በኩል እነሱ ነው የሚጠየቁን፣ ግን ያው ሊሳካም አይችልም ነበር ከመጀመሪያው። ግን ይህንን ሀሳብ ባህር ኃይል የሚባለውን ነገር ወደዛ መተው አለብን።
ኢትዮጵያ እንደው አሁን የገጠማት አደጋ የመፍረስ አደጋ ነው የሚል ስጋት የሚያነሱ አሉ። እርሶስ ይህንን ሀሳብ ይጋሩታል? ኢትዮጵያ የመፍረስ አደጋ ተደቅኖባታል?
አዎ፣ በአንድ በኩል እጋራዋለሁ። ማለቴ ችግሮቹ በዙ፣ ተደራረቡ፣ ምንም የሚቀነስ አይደለም እና የግድ አንድ የሚፈነዳ ደረጃ ሊወስደን ይችላሉ። እርስ በርስ ጦርነት በጣም በጣም ኢትዮጵያ ውስጥ ያሰጋል። አሁን ያው እየከረረ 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 ነው የሄደው። የሚፈለግም ይመስላል። ትንሽ ነገር ሊቀሰቀስና በኋላ በአንዴ ሊስፋፋ ይችላል። ስለዚህ እንዲህ አይነት አደጋ ውስጥ አይደለችም ብሎ ማመንም በጣም ያስቸግራል። እኔ ሰው እንደዚህ ለምን እንደሚያምን እንዴት እንደሚያምንም አላውቅም። ማለት ያው አምላክና ምናምን የኢትዮጵያና አምላክ ጉዳይ እንደገና ካልተነሳ በስተቀር እኔ በማየው በምመለከተው ብዙ እየተሸረሸረ እየተሸረሸረ ነው የሚሄደው። እንደሚባለው ደግሞ የሀገር ጉዳይ እስከሆነ ድረስ ተስፋ አይቆረጥም። ይህንን ሀሳብ ነው ዝም ብለህ ባትወረውረውም መያዝ አለብህ እና ግን ደግሞ በተስፋ የለም ምንም ችግር ቢኖረው እንፈታለን፣ የለም አንድ ሀገር ነን፣ አንድነቱን የሀገሪቷን አንድነት እናድናለን ብለን መነሳት አለብን። ሳንታገል ዝም ብለን የለም አደጋ ተከማችቷል ብለን ዝም ብለን አያገባንም ወይም መታገል ማቆም የለብንም። እሱ ግልጽ ነው ለእኔ።
ህብረ ብሔራዊት የሆነች የበለጸገች ኢትዮጵያን እየገነባሁ ነው ይላል። ይሄ ኢትዮጵያ ትፈርሳለች የሚለውን ስጋት የሚጋሩ ሰዎች ይሄኛውን መንግስት የሚያነሳውን ሀሳብ ለምንድን ነው ሊቀበሉት የማይችሉት?
አንደርስማ ወደዛ እኮ ወደ ብልጽግናው አንደርስም። እንዴት ነው የምንደርሰው? ጦርነቱ እየቀነሰ ነው እየጨመረ ነው? እየተስፋፋ ነው ወይስ እያነሰ ነው የሚሄደው? አይደለም፣ በሙሉ እየተስፋፋ ነው የሚሄደው እንደምናየው ከሆነ። እንዴት ነው አየህ፣ ነገሮችን እኮ ካላስተካከልክ ብልጽግና ዝም ብሎ በተአምር አይመጣም። የመንግስት አነጋገር የሚያስቸግረው ምንድነው? ካለ ሁኔታ ጋር አይጣጣምም። እኛ የምናየው ሌላ፣ መንግስት የሚያወራው ሌላ። እኛ የምናየው በጣም የደቀቀች ሀገር፣ በጥላቻ የተጸመደች ሀገር፣ በችግር የተጸመደች ሀገር እና ይሄ ብሔረሰቦች አንድነት ስምምነት የሚለው ወረቀት ላይ ነው ያለው እንጂ እውነታው reality ው ላይ የት ጋር ነው ያለው? መንግስት የሚያወራው አለ፣ እኛ ደግሞ የምናየው እና የምንሰማው ተጨባጭ የሆነው የመከፋፈል፣ የመጠላላት እና የመድቀቅ፣ economically መድቀቅ እሱ ነው።
ስለዚህ የኢትዮጵያ የመፍረስ አደጋ እንደ real ነው ያው ማሳረጊያችን።
ተስፋ ደግሞ አይቆረጥም ነው። ይሄ ነገር እየመጣ ነው እየመጣ ነው እያየኑ ነው ብለን ደግሞ ትግል ማቆም የለብንም። መታገል አለብን ለመቀልበስ፣ ይሄን ነገር ለማስተካከል። እና የግድ እርግጠኛ ነኝ ከብዙ ቦታም የሚፈልጉ ሰዎች ይኖራሉ። እነዚህ እንግዲህ ፈቃደኛ የሆኑትን ሰዎች አሰባስቦ አንድ ኃይል ፈጥሮ ይህንን ነገር የመጣውን አደጋ ለመቅረፍ መሞከር ያስፈልጋል። አይጠፋም ባንዴ፣ ምንም ባንዴ የሚጠፋ ነገር አይደለም። ግን ደግሞ ሌላው እንትን የሚያሰጋኝ ምንድን ነው? ወደ አምባገነናዊ እንደ military coup እንደ ምናምን እንዳንሄድ ነው። በቃ አገሪቱ አደጋ ላይ ነች። ስለዚህ የሚያዋጣው ማነው ወታደራዊ አገዛዝ ነው ብለን እዛ ውስጥ እንዳንገባ። ይሄ በኃይለ ሥላሴ ጊዜ የተደረገ ነው። ደርግም የመጣ እንደዚህ ነው። በቃ ስልጣን እንትን አለ፣ chaos መጣ እና መንግስት ማነው ወታደሩ የግድ ጣልቃ መግባት አለበት ተብሎ ያው ደርግ ተፈጠረ። የምናውቀው ከዛ በኋላ የመጣውን እናውቃለን። እዛ ውስጥ እንዳንገባ። ይሄ አሁን የተነሳው ነገር፣ የተነሳው አደጋ ወታደራዊ መልስ የለው፣ በፍጹም የለው። ስለዚህ እንደተባለው ይሄ ነገር እንዳይሆን የሚፈልጉ ሰዎች ተሰባስበው አንድ ግንባር ፈጥረው መታገል አለባቸው። ይሄ ነው የሚታየኝ።
ፕሮፌሰር መሳይ፣ ለሰጡን ጊዜ፣ ለሰጡን ሰፊ ማብራሪያ እጅግ በጣም ከልብ አድርገን ነው የምናመሰግነው።
በጣም አመሰግናለሁ። ስለዚህ ያደረግነው ውይይት በመጋበዝህ በጣም ደስ ብሎኛል።